ሰላም ተመልካቾቻችን፣ እንዴት ናችሁ? ዛሬ የምንገኘው በደስታ አዲስ ነው። የተገኘንበት ምክንያት ደግሞ ማሂ አልበሟን ልታስመርቅልን ነው። ዛሬ ደግሞ press release አላት። ማሂን እንግዲህ ብዙዎቻችን እንደምናውቃት እሺ አትለኝም ወይና ዝም የሚሉ ሁለት ነጠላ ዜማዎችን አድርሳናለች። በእነዚህም ስራዎቿ ደግሞ በጣም ብዙ አድናቆትና ተወዳጅነትን አግኝታለች። ውስጥ ደግሞ ገብተን ምን ይመስላል የሚለውን ደግሞ አብረን እናያለን።
ደስ ይላል በጣም። ያው እኔም promote ከማድረግ አንጻር ያው መጀመሪያ single ዘፈኖችን ነው የሰራሁት። ሁለት single ሙዚቃዎች አሉኝ። በነዛ process ኦች ውስጥ ነው አልበማችንንም እየሰበሰብን እየሰራን የነበረው። ስለዚህ ያው ቀድሞ የአልበም ፕሮጀክት ስለነበረ በዛ ውስጥ ነው የቀጠልነው ማለት ነው እና ደስ ይላል በጣም ቆንጆ ነው። ያው እንደ single አይደለም expectation ኑም ብዙ በዛ ብሎ ስለሆነ የሚመጣው ትንሽዬ ትንሽ ፍርሃት አለው። ግን ደግሞ እንደ single የሚሰሙ track ኦች ናቸው ብዙዎቹና ቆንጆ የሚሆን ይመስለኛል። ብዙ አያስፈራም። ብዙ አይነት genre ኦች ናቸው ያሉት፣ ከባህሉም ከዘመናዊውም ከሁሉም አይነት ነው እንግዲህ mix አድርገን እየሰራን ያለ ነው ማለት ነው። ለሁሉም አድማጭ የሚሆኑ የተለያዩ ሙዚቃዎችን ነው እየሰራን ያለ ነው። ስለዚህ ሁሉም የፈለገውን መርጦ መስማት ይችላል ማለት ነው። ቆንጆ ናቸው ብዬ አስባለሁ። እንግዲህ አልበሜን produce የሚያደርገው executive producer ኡ ሰዋሰው መልቲሚዲያ ነው። Recording producer ደግሞ ወንደሰን ይሁብ ነው። እንዲሁም ደግሞ ሙሉ የአስሩ track ኦቼ እንዲሁም ከዚህ በፊት የወጡት ሁለቱ single ኦቼንም ግጥም የጻፈው ወንደሰን ይሁብ ነው። የአልበሙንም ጨምሮ ማለት ነው። ማናጀሪም ጭምር ነው። ወንደሰን ነው ከ scratch ጀምሮ produce አድርጎኝ እዚህ ደረጃ የደረስነው ማለት ነው። አልበማችንን ስንሰራ አንድ አመት ከ6 ወር አካባቢ ፈጅቶብናል። ያው single ኦቻችንንም እየሰራን ከስር ከስር አልበሞቻችንንም ከስር ከስር እየያዝን እንሄድ ነውና አመት ከ6 ወር። ሁሉም visualizer simple የሆነ ቪዲዮ አላቸው ማለት ነው። ሁሉም ሰው እያየ እንዲያዳምጠው ከ lyrics ኡ ጎን ለጎን ክሊፕም አላቸው ሁሉም ቪዲዮዎች ማለት ነው። እና ደግሞ አንዱ ደግሞ ሙሉ ክሊፕ ሆኖ ልክ አንድ ላይ ነው ማለት ነው ከአልበሙ ጋር የሚወጣው ማለት ነው። ያው የሰራኋቸው ሁሉም ለኔ አዲስ ናቸው በአብዛኞቹ። ከእሺ አትለኝም ወይ ጀምሮ አዳዲስ ነገሮች እየሞከርኩበት አዳዲስ ቴክኒኮች እየተማርኩበት ነው የመጣሁትና ለኔ ሁሉም አዲስ taste ኦች ናቸው ብዬ ነው የማስበው እና ከምወዳቸው ባለሙያዎች ጋርም ስለሰራሁኝ ደግሞ አዳዲስ ነገሮች እየተማርኩበት ነው የሄድኩት። ጥሩ ጊዜ ነበረኝ በጣም። እንግዲህ ለሁሉም አይነት ጀኔሬሽኖች፣ ለወጣቱም እንዲሁም ትልልቅ ሰውም ቁጭ ብሎ ሊሰማው የሚችላቸው taste ያላቸው ሙዚቃዎችን ነው የሰራሁትና ሁሉም audience መርጦ የሚሰማቸውን track ኦች ነው የሰራሁት ማለት ነው። ስለዚህ feedback ኡ ቆንጆ ይሆናል ብዬ አስባለሁ። እዚህ ስራ ላይ የተሳተፉትን በሙሉ ያው ጠርቼ አልጨርሳቸውም። ሁሉንም በጣም ማመስገን እፈልጋለሁ። ቤተሰቦቼን፣ የስራ ባልደረቦቼን፣ ጓደኞቼን እንዲሁም ሀገሬ ቲቪ እናንተንም በጣም አመሰግናለሁ። እና ደግሞ special thanks to ለወንደሰን ይሁብ እና ደግሞ ለሰዋሰው መልቲ ሚዲያ በጣም ትልቅ ምስጋና አለኝ። እንዲሁም ቢናሚር አህመድን ከልብ አመሰግናለሁ።
ማሂን መጀመሪያ spot ስናደርጋት ሰዋሰው አዲስ አቀያየር ጀምሮ፣ አዲስ አሰራር ጀምሮ፣ talented የሆኑ አዲስ ልጆችን ከስር ጀምሮ produce ወደ ማድረጉ የሄደበት ጊዜ ላይ ነበርና ሁሉንም መስፈርት የምታሟላ ሰው እየፈለግን ነበር። Specially ደግሞ ሀገራችን ውስጥ የሴት ድምፃውያን እጥረት አለ። ሁሉንም መስፈርት አሟልታ የተገኘችው ማሂ ነበረች እና ከእሷ ጋር ስለሰራንም ደስተኛ ነን። ከማሂ ጋር መስራት በጣም አሪፍ ነው። በጣም energetic፣ ስራዋን የምታከብርና ደግሞ ማትደክም ልጅ ነች እና ከዚህም በኋላ የምንሄደው እንደ ወንዴ አይነት energized energetic music producer ኦችን ይዘን ከታች ጀምሮ መስራቱን እንትን ብለነዋል ማለት ነው። ከዚህ በኋላ ሙዚቀኛው መጥቶ ሙዚቃውን ብቻ መዝፈን ነው ያለበት እንጂ እንደዚህ ያላስፈላጊ hassle ውስጥ ግጥም፣ ዜማ፣ ቅንብር እንደገና ደግሞ market ኡንም ራሱ መስራት የለበትም። ሊሰራለት የሚገባ ሰው ያስፈልጋል። Financially ም support የሚያደርገው፣ technically ም support የሚያደርገው ያስፈልጋል። እና ኢንዱስትሪ በዚህ መልኩ ነው መሄድ ያለበት። እኛም በዚህ መልኩ ነው የምንሄደው። ውጤቱንም አይታችሁታል። Specially ደግሞ አሁን ደግሞ ይሄን አልበሟን ስትሰሙት ደግሞ የበለጠ understand ታደርጉታላችሁ። Fair የሆነ ወጪ ነው። Specially ደግሞ ለ return ኡ በጣም ትልቅ፣ ምንም ነገር ቢወጣም አዲስ talent እስከ ማፍራት እስከሆነ ድረስ፣ አዲስ መንገድ እስከሆነ ድረስ ምንም ችግር የለውም። ይሄ ይሄ ነው አልልህም፣ ግን በቃ fair የሆነ ዋጋ ነው ብለን እናምናለን። ማሂ፣ ይሄን አልበም አብረንሽ ስለሰራም በጣም በጣም ደስተኞች ነን። በጣም ኮርተንብሻል። ያለሽ work ethics፣ ያለሽ energy፣ I have no words። ወደፊት የኢትዮጵያ ሙዚቃ 100% እንደምትቆጣጠሪው እርግጠኛ ነኝ። 100% እርግጠኛ ነኝ። ወንዴ ጀግና ጀግና ፕሮዲውሰር ነህ የምር። ለኢትዮጵያ ሕዝብ ደግሞ አልበሙን ስሙት፣ በእርግጠኝነት ትወዱታላችሁ። ይሄን ነው ማለት የምፈልገው።
እሺ መባልን ፍለጋ እሽታን እሺ ስለሚሉ ወጣቶቹ እሺ ስለሚሉ አዲስ ነገርም ስለሚፈልጉ አዲስ ነገርም መስራት ስለምፈልግ እኔም እሺ የሚታዘዝ ሰው ጋር ይሻላል። የሚያዝ ሰው ትንሽ ያስቸግራል። እኔ አልታዘዝም ማለት አይደለም ለዛም ሰው ግን የሆነ አዲስ ሀሳብ፣ አዲስ ነገር ለማየት ስትፈልግ እሺ የሚል ሰው ጋር ነው የምትሄደው። ችሎታ አቅሙ አላቸው። አልበሙ እንዳለ እኔ የጻፍኩት ለማሳተፍ ሞክረናል። ግን ከኛ እይታ angle አንድ አይነት ስላልሆነ ኃላፊነቱም የኔ ስለሆነ እኔ የምሰራው ነገር ስለነበረ እሱን መወጣት አያቅተኝም ብዬ ራሴ ኃላፊነቱን ወስጃለሁ። ከዚህ በፊት ሶስት አልበም produce አድርጌያለሁ። ለምለም ኃይለ ሚካኤል፣ ማያዬ፣ ፍጹም ቲንም እንደገና ቃልኪንም ያለ ፍቅር produce አድርጌያለሁ። የማሂ አራተኛ ነው። ሙሉ በሙሉ እሺ በማለት በመታዘዝ ግን የማሂ እንደ መጀመሪያው የምወስደው አልበም። አዎ ከኛ እኔ ማውቃት በ social media ላይ እንትን viral ወጥቶ የነበረ ቪዲዮ ነበራት አንድ የወሎ ዘፈን። በእሱ ነገር እኔ አውቃት ነበር ከዛ በፊት ግን የሆነ እንትና ቢኒያሚር ዜማና ግጥም ደራሲ ታውቀዋለህ? ቢኒያሚር የሚባል እሱ ነው ያስተዋውቀን፣ በአካል ያስተዋውቀን እሱ ነው። ከዛ በኋላ አንድ ሁለት ዘፈን እንድንሰራላት ነበረ የተገናኘ ነው። እያለ እያለ process ኡ እዚህ ደርሷል። በ sound ም ደረጃ በሀሳቦችም በብዙ ነገሮችን የሆነ እሷን የሚወክል ይመስላታል ብለን የምናስበውን ነገር መርጠናል። ብዙ ነገር ሰርተናል። ከብዙ መሀል የተመረጠ ዘፈኖች ናቸው አሁን የሚወጡት ማለት ነው። ያው በመጀመሪያ ፈጣሪ ነው፣ ሰዋሰው ሀብቱ ነጋሽ በደንብ አመሰግነዋለሁ። ማሂ እሺ ብላ በመታዘዟ በደንብ አመሰግናታለሁ። ፋኑ ጊዳቡ አብዛኛው ሙዚቃ ቅንብር በሱ ነው የያዘውና በጣም ተግባብተን የሰራ ነው። እግዚአብሔር ይመስገን። ብቻ እዚህ አልበም ላይ ተሳትፎ ያደረጉት ሁሉንም አመሰግናቸዋለሁ። ቢኒያሚርንም አመሰግነዋለሁ። ምረታቡ ጓደኛዬ ምረታብ ደስታ አሉ ብዙ።
ማሂ፣ በመጀመሪያ እንኳን ደስ አለሽ።
እንኳን ደስ አለን። አመሰግናለሁ።
እንግዲህ ከነጠላ ዜማ ነው ወደ ሙሉ አልበም የመጣሽልን። ሂደቱ እንዴት ነበረ? ዝግጅትስ?
ከነጠላ አልበም ወደ አልበም እንግዲህ የመጣ ነው። ያው በየቀኑ በመስራት process በማድረግ ያው ፕሮዲውሰሮቻችንም የአልበም ፕሮጀክት ስለነበረ የነበረ ስለዚህ ያው አልበሙን የሰራ ነው በነዛ ነጠላ ዜሞቻችን እየሰራን ከስር ከስር ነው አልበሙንም እየሰራን የመጣ ነው እና እንግዲህ ያው ዛሬ ላይ የደረሰው በዚህ ሂደት ነው ማለት ነው።
የሙዚቃው ዝግጅት ምን ይመስል ነበረ? አዘጋጆቹና ዜማ እና ደግሞ አቀናባሪስ እነማን ተሳተፉበት?
እንግዲህ አልበሜ በጣም አንጋፋና እንዲሁም ወጣት ባለሙያዎች የተሳተፉበት ነው። ያው በግጥም ደረጃ እንዲሁም ደግሞ recording producer እና ደግሞ ማናጀሪም ሆኖ እዚህ እድለኛ አልበም ሆኖ እዚህ ደረጃ ላይ እንዲበቃ እንግዲህ የሆነው በወንደሰን ይሁብ አማካኝነት ነው። እንዲሁም ደግሞ executive producer ደግሞ ሰዋሰው መልቲ ሚዲያዎች ናቸው። በዜማ ደግሞ በጣም ብዙ አንጋፋ ሰዎች እነ ቢንያሚር አህመድ፣ አንተነህ ወራሽ፣ ፋኑ ጊዳቦ፣ ምህረተአብ ደስታ፣ እንዲሁም ደግሞ በዜማ ደግሞ ከአንጋፋ እስከ ወጣት በጣም ጎበዝ ባለሙያዎች የተሳተፉበት ቆንጆ አልበም ነው ማለት ነው። እና ሂደቱም ደግሞ በጣም ደስ ይል ነበረ። እኔም experience እያረኩት፣ ራሴንም እየገራሁበት፣ እያዳበርኩበት፣ የተሻለ ቦታ ላይ እየደረስኩበት ቆንጆ አልበም ሆኖ አልቋል ማለት ነው። እና ይሄ ነው።
አሪፍ። ስለዚህ challenge ሲያደረጋችሁ ነገር ምንድን ነው ስትሰሩ?
በእውነቱ challenge አረገን የምንለው ነገር የለም። ያው የጊዜ ጉዳይ ነው። ጊዜ በእኛ በነበረን ፍጥነት፣ በነበረን ሁኔታ ያው አቀናባሪዎች ብዙ ሰዓት በአንድ ቀን ብዙ ስራዎች ስለሚኖሩባቸው ያው የተደራረበ schedule ይኖራል። ከዛ ውጭ ግን ምንም challenge ያደረግነው ነገር የለም። ቆንጆ ጊዜ ነበረ ያሳለፍነው እና ጥሩ ነበረ። እውነትም እድለኛ ነኝ እና እድለኛ አልበምም በጥሩ ያለምንም challenge ነው የሰራሁት ማለት እችላለሁ።
አሪፍ። እና ኮንሰርትስ ምን አሰብሽ?
ያው እንግዲህ ወጥቷል። አድማጮች የሚስሙት ይውደዱትና የእነሱን አስተያየት አይተን እንግዲህ በክልልም በተለያዩ ቦታዎችም እንግዲህ tour እያደረግን ኮንሰርቶችን እንዲሁም የተለያዩ event ኦችም ላይ ለመሳተፍ ሀሳቦች አሉ።
እንግዲህ ማህዬ ብዙ ሰው እየጠበቀሽ ነው ውስጥ። እኔም ጊዜሽን አልሻማብሽም። ለሰጠሽን ጊዜ ግን በጣም ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ ሀገሬ ቲቪዎች። Thank you so much።
እንግዲህ ተመልካቾቻችን፣ ሀገሬ ሳምንታዊ ቆይታችን ይህንን ይመስል ነበረ። እንግዲህ ማሂ ማህሌት ወንድሙ አልበሟን አስመርቃለች። እናንተም ደግሞ ትወዱታላችሁ ብለን ተስፋ እናደርጋለን። ተጋብዛችኋል። Bye፣ ደህና ሁኑ።